ጤና ይስጥልኝ ተመልካቾቻችን፣ ከዋልታ ቴሌቪዥን ወቅታዊውን የኮሮና ቫይረስ ምክንያት በማድረግ በአትሌቲክስ ስፖርት ላይ የተለያዩ ጉዳዮችን እያነሳን ከአሁን በኋላ ወደ እናንተ የተለያዩ መልእክቶችን የምናደርስ ነው የሚሆነው። ለዛሬ በተለይ በአትሌቲክስ ስፖርት ላይ ከኮሮና ቫይረስና ስነ ልቦና ጋር በተያያዘ የተለያዩ ውይይቶችን አድርገን ወደ እናንተ ልናደርስ አስበናል። እንግዶችን እዚህ ጋብዘናል። እንግዶቻችን ዶክተር አያሌው ጥላሁን የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ባለሙያና አድማሱ ሳጅን የስፖርት ሳይንስ መምህርን ጋብዘናል። ከእንግዶቻችን ጋር በሚኖረን ቆይታ የተለያዩ ርዕሰ ጉዳዮችን እያነሳን ውይይት የምናደርግ ነው የሚሆነው። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
ውይይታችንን ከመጀመራችን በፊት እንደው ሳኒታይዘር መጠቀም መልካም ይመስላል፣ ያው አይደል?
በጣም የግድ ይላል 100%። አዎ።
እሺ። ስለዚህ ይችን ነገር እንጠቀምና ወደ ውይይታችን። መልካም። እንደው ያው የኮሮና ቫይረስን በተመለከተ ከዚህ መንግስትም በጤና ባለሙያዎችን በኩል የተለያዩ መልእክቶች ለህብረተሰቡ ሲደርስ እንደነበር ይታወሳልና እንደው ከዚህ ውይይታችንን ለመጀመሪያ ያህል ይሄ የሚተላለፉ መልእክቶችን ህብረተሰቡ በአግባቡ እየተገበረው ይገኛል ብላችሁ ታስባላችሁ? ዶክተር ከእርሶ ልጀምር።
እንደው ስንጀምር በመጀመሪያ እናንተን ማመስገን አለብን። እናንተን በመጠቀም ኢትዮጵያውያንን፣ ዘመዶቻችንን፣ አትሌቶቻችንን፣ ስፖርተኞችን፣ ሌላውንም ህብረተሰብ መድረስ በመቻላችን አንድ፣ ሁለተኛ ተጎስረን ያለውን አቅማችንን እንደምንም ብለን መፈንጠቅ በመቻላችን አንዱ በገንዘብ፣ አንዱ በእውቀት፣ አንዱ በጉልበት አሁን ኢትዮጵያን ማገዝ ስላለበት ይህን ስለረዳችሁን በጣም ነው የምናከብረው። መነሻው እንግዲህ ይህን ብናደርገው ጥሩ ነው። ስለ ኮሮና እኛ ኢትዮጵያውያኖች ገብቶናል ወይ ብዬ ባሻሽለው ይሻላል ጥያቄውን። ገብቶናል አልገባንም የሚል ነገር ልመልስ። የገባን አለን፣ የተወሰንነን percentage መስራት አይቻልም ጥናት ስላላረግን። ኮሮና ጥናት ሁሉ አፋጠነብን፣ ጥናት እንዳይጠና ሁሉ አረገ። ያልገባን እንበዛለን። በተለይ አዲስ አበባችንን ስናየው ያልገባን በጣም እንበዛለን። መጠጋጋት ይቅር የሚለው ተጠብቋል የ10% በግምት ጠራጠራለሁ። ስለዚህ አሁንም ብዙ መጮህ ያስፈልጋል። አሁንም ብዙ መናገር ያስፈልጋል። አሁንም ብዙዎች እንዲያውም ሁሉም ተነስቶ መጮህ አለበት 8 ሚሊዮኑ የሚል ነው የኔ ሀሳብና ገና ነን ብዬ ባቆም ይሻላል።
ስለ እርሶስ ምን ታዘቡት? በደንብ እንደው ተግባራዊ እያደረገው ነው ህዝቡ?
እኔም በዚህ ዙሪያ ያው አብዛኛው ህዝባችን የኖረበት የአኗኗር ዘይቤና በተለይ የለመዳቸው አካሄዶች በጣም ተቀራርቦ ስለነበር በአሁኑ ሰዓት ያለውን ሁኔታና የቫይረሱን ወረርሽኝ አደገኛነት በትክክል የተረዱና እየተገበሩ ያሉት ሰዎች እምብዛም ናቸው የሚል ሀሳብ ነው ያለኝ። ሆኖም ግን አሁን እናንተም በጀመራችሁት በተለይ ሚዲያ ትልቅ ሚና እየተጫወተ ነው ያለው። የተለያዩ ተቋማት በዚህ ዙሪያ አሁን ለውጥ አልመጣምና ወይም ማህበረሰቡ ቶሎ አልተገበረምና ብሎ ሰልችተን የምንተወው ሳይሆን ትልቅ ስራ መሰራት ያለበትና ህዝባችንን መታደግ ያለብን ስራ ነው ብዬ ነው የማስበው።
መልካም። የአትሌቲክስ ፌዴሬሽን ያው ከዚህ አንጻር በተለይ ህዝቡንም ለማስተማር አትሌቶችን በአሁኑ ሰዓት በየቤታቸው ላይ ይገኛሉና ይህንን በማሰብ ነው እንግዲህ የተለያዩ ርዕሶችን ቀርጾ በየሚዲያው ለማስተላለፍ ዓላማ የያዘውና እንደው እስቲ ወደ ጥያቄ ልግባና ከዚህ ከኮሮና ቫይረስ ጋር በተያያዘ አትሌቲክስ ስፖርቱ ላይ ስነ ልቦናው ላይ ምን አይነት ጫና እያሳደረ ይገኛል የሚለውን ነገር ማውራት እንችላለን።
አመሰግናለሁ። እኔ መነሻውን ላስቀምጥና መነሻው እንግዲህ ምንድን ነው የተነሳንበት ዋና ሂሳብ የእኛ አትሌቶች ተጋላጭነታቸው የከፋ ነው። ፍጹም ባህላዊ ናቸው። ፍጹም ኢትዮጵያዊ ናቸው። በዚህ ምክንያት አትሌቲክሱ ደግሞ በጣም የሚያስተሳስር ስፖርት በመሆኑ ተጋላጭነታቸውን የተወሰነ ልና ከዛ ደግሞ አቶ አድማሱ የስራ አስፈጻሚያችንም አባል ናቸው የኢትዮጵያ አትሌቲክስ ፌዴሬሽን እና እሱን እናያለን።
ልክ ነው።
ለመጀመር ዓለም የማታውቀው ማንም ያላሰበው ድንገተኛ ሶስተኛው የዓለም ጦርነት ነው የምንለው ኮሮና። ሳይንቲስቶች አልቻሉም፣ ሀብታሞች አልቻሉም፣ የበለጸጉ አልቻሉም፣ ድሃ አልቻልንም። ስለዚህ ሁሉንም እኩል ያደረገ raceless፣ ምንም አይነት ዘር አያውቅም፣ ሃይማኖት አያውቅም፣ ኃጢአተኛና ኃጢአት የሌለበት አያውቅም። እንደዚህ አይነት ከባድ ውርጅብኝ ነው የመጣብን። ስለዚህ ሁላችንንም በሚገርም መልኩ በእድሜ ሶስት ነው ወረርሽኝ ያየሁት፣ ሶስተኛው ነው ይሄ። ክልል ሆኜ የተምች ወረርሽኝ የሚባል እህልን በአንድ ሌሊት የሚጨርስ አየሁ። ከዛ ቀጥሎ ያንበጣ የሚል እንዲሁ ክልል ላይ ሆኜ አየሁኝ። አሁን ሶስተኛው ደግሞ ይሄ ፍጹም ፍጹም አስቸጋሪ የሆነ፣ ለሳይንስ አስቸጋሪ የሆነን አየሁኝ። ስለዚህ ይሄ የእኛን አትሌቶች በጣም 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 ፈትኗቸዋል። እሱን አስቀምጨው መሄድ ያስፈልጋል። አንደኛ የእኛ አትሌቶች ከቤታቸው ነው የምንጀምረው። የእኛ አትሌቶች ምናልባት 1% ወይም 0.5% ወይም 0.2% ነው ትንሽ የተጠራቀመች ሳንቲምም ያለችው፣ ቤቱም ሰፋ የምትል፣ ክፍሎቿም ረዘም የሚሉ። 99% አትሌት አብሮ የሚኖር፣ በጋራ የሚኖር፣ እሱ ለሮጠው ዘመዶቹ መጥተው አብሮ የሚኖሩ፣ ልጁ እህቱ የምትኖር፣ እናቱ መጥታ የምትኖር ነው። በአንድ ክፍል ውስጥ አምስት ሰው ስድስት ሰው የምታይበት ነው። በአንድ ብረት ድስት የምታይበት ነው። ስለዚህ የጋራው ኑሮ፣ የጋራ መብላቱ፣ የጋራ መተኛቱ፣ የጋራ አብሮ መዋሉ ጥንድ ያለ ነው። የመጀመሪያው ይሄ ነው። በቤት ውስጥ መብሊያውም የተወሰነ ነው፣ መጠጫውም የተወሰነ ነው፣ አልጋውም የተወሰነ ነው። ስለዚህ the other 99% የምንለውን ወጣት ይዘነው ነው የምንሄደው። ያኛው ደግሞ ከፍ ያለውም ባህሉ ያው የድሮ የአትሌቱ አይነት ስለሆነ እሱም ስምንት ክፍል ይኖረው እንጂ አንዷ ክፍል ውስጥ ነው በሙሉ ተጠራቅሞ እንዲያውም ብዙ ዘመዶች መጥተውበት የሚኖረው። ስለዚህ መጀመሪያው ተጠጋግቶ የሚኖር ነው። ትልቁ አደጋው ተጠጋግቶ ነው የሚኖረው። ይተነፍሳል፣ ይስላል፣ ያስነጥሳል፣ አብሮ ይበላል፣ አብሮ እጁን ይታጠባል። ይሄ የመጀመሪያው ነው። እንደገና በካምፕ የሚኖር ደግሞ ትውልድ አለን። በካምፕ ይኖራሉ፣ በአካዳሚ ይኖራሉ፣ በማሰልጠኛ ተቋማት ይኖራሉ። የህብረት ኑሮ ከቤቱ ያልተሻለ ነው። ምናልባት አልጋው የተደራረበ አልጋ ሊኖር ይችላል። Otherwise አብረው ነው የሚበሉት፣ አብረው ነው ስልጠና የሚሰሩት፣ አብረው ነው የሚያሟሙቁት። በአንድ በሁለት ሰው ነው የሚታሹት። ጉዲየው መብላቱም ግንኙነት አለው፣ ትንፋሹም ግንኙነት አለው። መራራቁም totally የለም። መነካካቱ የባሰ ነው። ሶስተኛው ደግሞ የምናየው በስልጠናው ነው የምናየው። የእኛ የአትሌቲክስ ስልጠናችን የማህበራዊ ስልጠና ነው የሚባለው። እዚህ እሳቸው አሰልጣኝም ስለሆኑ more ያብራሩታል። የማህበራዊ ስልጠና ነው። ስለዚህ ሰው አብሮ ያሟሙቃል። ልብሱን ተጠጋግቶ ነው የሚቀይረው። አንዱ የአንዱን ውሃ ይነካል። ትንሽ በሶም ታለች ይጠጣል እኮ። እንደ chocolate bar የምትባል ደግሞ ሰልጠን ያለውም ትንሽ ጎርሶ ለዛ ያቀብለዋል። ምኑን ስንቱን እንናገር። ስለዚህ ሁሉም ነገር ንክኪነት ያለው፣ ሁሉም ነገር ቅርበት ያለው፣ ሁሉም ነገር share ተደርጎ የሚኖርበት የአትሌቲክስ ማህበረሰብ። ስለዚህ በዚህ መሰረት የእኛ አትሌት ከሌላው ማህበረሰብ፣ እንዲያውም ከሌላው ማህበረሰብ በጣም በራቀ መልኩ፣ በጣም በረቀቀ መልኩ ተጠጋግቶ ተጣብቆ ስለሚኖር ለኮሮና ቫይረስ በጣም አመቺ፣ በቃ 100% አመቺ የሆነ ባህላዊ አኗኗር ላይ የሚኖር ነው ብዬ ነው የምዘጋው።
መልካም። እስቲ ዶክተር በእርሱ በኩልስ?
አመሰግናለሁ። እንግዲህ አትሌቶቻችንን ስናይ ቅድም እንዳነሳነው ከማህበረሰባችን አንደኛው አካል እንጂ በራሱ ደሴት ውስጥ የሚኖር አይደለም። በሌላ በኩል ምንም እንኳን የአትሌቲክስ ስፖርት የግል ውድድር ቢሆንም እኛ ካለን የተለያዩ ምክንያቶችና factor ኦች የተነሳ በአሁኑ ሰዓት even ስልጠናዎች የሚሰጡት በአብዛኛው individualized training ወይም በግል ማሰልጠን የሚደገፍ ቢሆንም እኛ ካለን አቅም ካለን ሁኔታ አኳያ በአብዛኛው በህብረት ነው የምናሰለጥናቸው። አብዛኛው ላይ በተጨባጭ በተግባር ሂዶ መመልከት ይቻላልና ይሄ ደግሞ በጣም አትሌቶችን እንዲቀራረቡ ሁኔታዎችን ያመቻቸበት ሁኔታ አለ። በሌላ በኩል ያላቸውን resource ያላቸውን ነገር በጣም share ያደርጋሉ። ከኢትዮጵያ ባህል የተነሳ አትሌቶች ጋር የበለጠ ፍቅር የበለጠ መቀራረብ ይታያል። ይሄ እዚህ ለመድረክ consumption ብቻ የምንናገረው ሳይሆን በተጨባጭ ሄዶ ማየት ይቻላል። እና ከዚህ የተነሳ ምናልባት እንደው ምን ያህል ከስነ ልቦናዊ ሁኔታቸው ጋር ይገናኛል፣ ምን ያህል ስነ ልቦናዊ ጉዳት ያመጣል ብለን በምናስብበት ወቅት እኛ የምናያቸው አሁን በዓለም ደረጃም በሌሎች ሀገሮች ብዙ ኢኮኖሚያዊ፣ ማህበራዊ፣ ቤተሰባዊ ሁኔታዎችን ሲያፈርስ ሲንድ እናያለን። ይሄ የዚህ ቫይረሱ ወረርሽኝ ይሄ በእኛም አትሌቶች ላይ በአሁኑ ሰዓት በተጨባጭ ሆኖ ባናይም አትሌቶቻችን ስራቸው ዝግጅታቸው እዚህ ቢሆንም ከገቢያቸው ጋር የተገናኘ፣ ከማንነታቸው ጋር የተገናኘ፣ ከሞራላቸው ጋር የተገናኘ፣ ራሳቸውን ከሌላ ዓለም ጋር ከማስተዋወቅ ጋር የተገናኘ ስራ የሚሰራው በዓለም አቀፍ መድረክ ላይ ነው፣ በዓለም አቀፍ መወዳደሪያ ቦታ ላይ ነው። ይሄ ሙሉ በሙሉ የአትሌቱን ስነ ልቦና የጎዳበትና ከመቼ መቼ አንደኛ የቫይረሱ ስርጭትና ወረርሽኝ መቼ እንደሚያቆም አሁንም ግልጽ አይደለም። ይሄ እስከሆነ ድረስ አትሌቶቻችን በግላቸው እንኳን በአሁኑ ሰዓት እንዲሰለጥኑ እኛ ምክር እየሰጠን ያለ ነው። ቢሰለጥኑ እንኳን የሚወዳደሩበት ሁኔታ ከሌለ፣ ሰልጥነው ካልተወዳደሩ፣ ተወዳድረው አይተው ደግሞ ስልጠናቸውን ካላስተካከሉ በስተቀር ለአትሌቱ በጣም ትልቅ የስነ ልቦና ኪሳራን ያስከትላል። ስለዚህ ዝርዝር ጉዳዮችን በኋላ የምናያቸው ሆነው even በማንነቱ ዙሪያ ቢያዝ እንበልና አድርገውና አንድ አትሌታችን በዚህ ወረርሽኝ ወይም በቫይረሱ ቢጠቃና አሁን ካለው ሁኔታ አሁን ገና ማህበረሰቡን በደንብ ስላልገባው መድሎና መገለል ቢደረግበት እንኳን ምን ያህል እንደሚጎዳ ነው አሁን ማየት ያለብን እና ብዙ ስነ ልቦናዊ ኪሳራዎች አሉ። ምክንያቱም ስነ ልቦናዊ ዝግጅት ነው ወደ አካላዊና ወደ action የሚወስደን እና ብዙ ነው ያለው ብዬ ነው የማስበው።
መልካም።
እዚችው ላይ ትንሽ ላክል፣ we are discussing። ስለዚህ አድሜ ያለው ነው ትልቁ sound የሚያደርገው። አሁን ሁለት አይነት የስነ ልቦና ችግር አትሌቱ ላይ ጎልቶ ወጣ። አንድ ቅጥ ያጣ ንክኪ ነበር፣ ቅጥ ያጣ ጽዳት ችግር አለ፣ በቅጡ አለመታጠብ አለ፣ ርቀት አልባ የሆነ ስራ አለ። ሁለተኛውና አቶ አድማሱ የተናገረው አሁን በጣም አትሌቱን መቶት ባለፈው ትዝ ይልህ እንደሆነ ኦሎምፒክ ላይም የነበረው ዝም ብሎ መንገራገጭ የገጠመ ስልጠና ቆመ፣ አሰልጣኝ የለም፣ ጓደኛ የለም፣ ውድድር ቆሟል፣ ደሞዝ ቆሟል፣ ካምፕ ቆሟል፣ ምግብ ቆሟል፣ ድጋፍ ቆሟል። ተመልከተው፣ አብሮነት ቆሟል። ብቻውን ሆነ አትሌቱ። ለዚህ ነው አቶ አድማሱ ያሉት ከፍተኛ የሆነ የስነ ልቦና ጫናው አሁን ጎልቶ አፍጥጦ ወጣ። ሁሉም በቤቱ እንደ ራበው ጅብ እያለቀሰ ነው። ምንም ፈሷን የፈሳ የዝንጀሮ መስሎ ነው ያለው ሰው። ስለዚህ የሚሰበስበው ማግኘት አለበት፣ የሚያዋየው ማግኘት አለበት፣ መረጃን መሳብ አለበት። አለበለዚያ የጭንቀቶቹ ብዛት ወደ ሌላ ሊራመድ ነው። እሳቸው ያሉት ነው። ሁሉ ነገር ቆመ፣ ውጭ መሄድ የለም፣ አትሌቲክስ ፌዴሬሽን መድረስ የለም፣ ተዘግቷል፣ አሰልጣኞች ማግኘት የለም። ስለዚህ intensified የሆነ ችግር እንዳለበት ነው እሳቸው በተናገሩት ላይ ለማከል ብዬ ነው።
መልካም። እነዚህ ነገሮች አሁን ላይ በስፋት ችግሩ ከታየ ኢትዮጵያዊ ባህልነታችን ይታወቃል። በጣም መቀራረብ አለ፣ እርስ በርስ ብዙ ህይወቶችን ማሳለፍ አለ። ያንን ነገር ነው አትሌቶቹ ደግሞ የኢትዮጵያ አትሌቲክስ ሲነሳ ብዙ ጊዜ የህብረታችን የአንድነታችን ድል የማድረጉ ነገር ይነሳል። አሁን ላይ ይሄ ቫይረሱ ሲመጣ ሙሉ በሙሉ ይሄ ነገር ቀርቷል። አብሮ መሆን አይቻልም፣ ቤተሰብን ማግኘት አይቻልም። እንዳላችሁት የስነ ልቦና ትልቅ ጫና እንዳለው ነው በስፋት ያነሳችሁት እና እዚህ ላይ ይሄን ከዚህ ከስነ ልቦና ውድቀት አትሌቶቻችንን ለመጠበቅ ምን አይነት ስራዎች መሰራት አለባቸው የሚለውን ነገር ማንሳት እንችላለን።
ስነ ልቦናዊ ድጋፍ አኳያ የምናየው መነሻችን የሚሆነው መጀመሪያ ምናልባት ከዚህ ከኮሮና ቫይረስ ስርጭት ጋር በተገናኘ የዓለም ጤና ድርጅት ወይም WHO ያስተላለፈው መልእክት ነው መሰረት የምናደርገው። ይህም መልእክት ምንድን ነው የሚያሳየው? አንደኛ ወረርሽኙ ማንንም ሰው ሳይመርጥ ሁሉንም ሰው የሚያጠቃ መሆኑ ነው። ይሄም ማለት አትሌቱ ማወቅ ያለበት ለእሱ ብቻ የተለየ ችግር እንደመጣም አድርጎ ማየት የለበትም። ማናቸውንም የሰው ዘር የሆነውን ሁሉ የሚያጠቃና በተለያየ ደረጃ በተለያየ ሁኔታ ያሉትን ሰዎች የሚያጠቃ የሚጎዳ እንደሆነ እና ማንም ሰው የዚህ አይነት ሁኔታ ቢያጋጥመው የተለየ ስም ሊሰጠው እንደማይገባ፣ መድሎና ማግለል መኖር እንደማይገባው፣ ወይም ራሱ ብቻ ይሄ አትሌት ወይም ይሄ ግለሰብ ብቻ ኃጢአት ሰርቶ በራሱ ኃጢአት ብቻ የመጣ ተደርጎ እንዳይታይ። ምክንያቱም ብዙ ሰዎች ብዙ evil ነገር የሰሩ ቢሆኑ ዛሬ ይኖራሉና ያ ሌላ ነገር ነውና ብቻ የተለየ ስም መሰጠት እንደሌለባቸውና እንደ ማንም ሰው ማንኛውም ህመም ማንኛውም በሽታ ቢይዘው አስፈላጊ ሕክምና፣ አስፈላጊ ድጋፍ፣ አስፈላጊ ክትትል ተደርጎለት ተመልሶ ድኖ ህይወቱን መምራት እንደ በፊቱ ከቤተሰቡ ጋር ሆኖ ከጓደኞቹ ጋር ሆኖ ከባልደረቦቹ ጋር ሆኖ ስራውን መስራትና ዓላማውን ማሳካት የሚችል ሰው ነው ወይም የሚችሉ ሰዎች ናቸው ብለን ነው መውሰድ ያለብን። መነሻችን የሚሆነው ይሄ ነው። እንግዲህ ስነ ልቦናዊ ዝግጅት ስንል more of አእምሮዊ ነው። ግን ይሄ አእምሮዊ ሁኔታችን አካላዊ action ኣችንን የሚቆጣጠርና የሚመራ ማለት ነው።
ይሄ እስከሆነ ድረስ እነዚህ አካላት ወይም በተለይ አትሌቶችን ማዕከል አድርገን እየተነጋገርን ስላለን አትሌቶቻችን የዚህ አይነት ሁኔታ የዚህን ወረርሽኝን ሁኔታ አንደኛ እንደ ቁጣ ማየት የለባቸውም፣ ወይም ደግሞ የተወሰኑ አካላትን ብቻ የሚጎዳ አድርጎ ራሳቸውን መጣል የለባቸውም ወይም መዘናጋት የለባቸውም ነው።
የተሳሳተ ግንዛቤ እኮ ነበር። በተለይ
የተሳሳተ
በጣም በጣም
አትሌቶች ላይ እንደገና እንዲሁም አንዳንድ የሚነሳ ነገር ነበር። ስፖርተኞችን የኮሮና ቫይረስ አይነካም፣ በተለይ በተደጋጋሚ እንቅስቃሴዎችን የሚሰሩ ስለሆነ በተለይ በሽታ የመቋቋም አቅማቸውም ትልቅ ነው፣ እነዚህን አይነካም በሚል የተሳሳተ ግንዛቤም እኮ ነበር።
አዎ፣ እንመጣለን። ትክክል ትክክል ነው። አዎ፣
እንዲያውም ይሄ ከተነሳ ዶክተር more ከ medical point of view ይመጣበታልና እኔ ከስነ ልቦና አኳያ ሳስቀምጥ እንደውም በጣም የሚጋለጡት አትሌቶች ናቸው። ለዚህ ለምን ቢባል ይህ ወረርሽኝ በዋናነት የሚያጠቃው የመተንፈሻ አካላታቸውን ነው። አትሌቶቻችን ደግሞ በጣም የመተንፈሻ አካላቸው ለማንኛውም ጀርምና ለማንኛውም ቫይረስ በጣም susceptible ነው ወይም ተጋላጭ ነው ከማንኛውም። እንደውም untrained የሆነ ወይም exercise የማይሰራ ሰው ይህንን ሊቋቋም ይችላል። የሚሰሩ ሰዎች በጣም ክፍት ነውና ውጫዊ የሆኑ እንትኖችን የመሳብ እድሉ በጣም የሰፋ ነው። ስለዚህ በጣም ተጋላጮቹ እነሱ ናቸው። ምናልባት በሽታን የመቋቋም አቅማቸውን ስለሚያዳብሩ አይጎዱም ሊባል ይችላል። ይህም ማለት ደግሞ የራሱ የሆነ ሂደት አለው። ስለዚህ አትሌትም ሆነ ሴትም ሆነች ወንድም ሆነ አዛውንትም ሆነ ወጣትም ሆነ አትሌት ያልሆነን ሰው እኩል የሚያጠቃ ወረርሽኝ ነው ይሄ። በእርግጥ የማጥቂያ ዲግሪው ሊለያይ ይችላል ከሰው ሰው፣ የተፈጥሮ ሁኔታችን እያንዳንዳችንን ልዩ ሊያደርገን ስለሚችል ከዚህ ውጪ ምንም የተለየ ነገር እንዳልሆነ መረዳትና የተዛባ ግንዛቤ ይዘው እንዳይዘናጉ ነው የምንለው። ሌላው ሁለተኛው ይሄ ደግሞ ሲመጣ ይሄ ወረርሽኝ በአግባቡ አሁን እየተሰጠ ያለውን ትምህርት እየተሰጠ ያለውን ምክር ከተከተሉና ራሳቸውን ከጠበቁ አትሌቶቻችን የነገን ተስፋ ማየት የሚችሉ እንደሆኑ አድርገው መውሰድና ባለው ሁኔታ መደናገጥ፣ መረበሽ፣ መጨነቅ፣ መወጣጠር እንደሌለባቸው ነው። ስለዚህ ስነ ልቦናዊ ዝግጅት ወይም ድጋፋችን እዚህ ላይ ትኩረት አድርገው እንዲሄዱ ነውና ምናልባት ዶክተር አሁን በዚህ ዙሪያ ላይ በተለይ አትሌቶች እዚህ አይጠቁም የሚለውን ከ medical point of view ካሉ በኋላ እኔ specific የሆኑ ስትራቴጂዎች አሉ። የዚህ አይነትን ውጥረት ችግር ከምን የተነሳ ይመጣል፣ ከመጣስ እንዴት ነው coping strategy ው ምን ይመስላል፣ ያንን የሚቋቋሙበት እና ዘና የሚሉበት ሁኔታ፣ ይህንን ጊዜ የሚያሳልፉበት ሁኔታ ምን ይመስላል የሚለውን አክልበታለሁ።
መልካም፣ መቀጠል ይችላሉ።
ጥሩ ጨዋታ ነው የጀመርነው። እኔንም ይጨምራል። እዚህ ስፖርት ሳልመጣ አትሌት ከበሽታ ነፃ፣ ምንም በሽታ የማይነካው፣ ምንም ነገር በቃ ለሁሉ ነገር የታደለ ነበርኩ ምለው። አሁን ዘመኑ ቀየረና እዛ ሳይንስ ውስጥ ገብቼ ስንቦጫረቅ ለካ አትሌት ነው በጣም ተጎጂው። አትሌት ከማንኛውም ህብረተሰብ እንዲያውም በጣም በተጎዳ መልኩ በተለይ ለሳምባ መስመሮች፣ ለትንፋሽ መስመሮች በሽታዎች በጣም የተጋለጠ ነው። መጀመሪያውንም ለምን አትሌት ጤነኛ ነው? አዎ። አትሌት ግን በጤንነትና በብቃት ጠርዝ ላይ የሚቀመጥ ነው። አትሌት በጤንነትና በብቃት ጠርዝ ላይ ሲቀመጥ በጣም ዝቅተኛ ኪሎ፣ በጣም ትንሽ percentage of ቅባቶች በሰውነት ውስጥ፣ ግን ልዩ performance፣ ለዛ ለስፖርት ልዩ አቅም፣ ልዩ የድግግሞሽ አቅም፣ ልዩ የፍጥነት አቅም፣ ልዩ የጥንካሬ አቅም ይዞ ነው የሚዘጋጀው። ይሄ ልጅ ለዛ particular ስፖርት ትክክል ነው። እስከ record ድረስ ኢትዮጵያኖች አሳይተዋል። አሁን መጽሐፍም አያስፈልግም። እኛ ሀገር ዝም ብለን ነው record እኛ ሄደን ብጥስ ብጥስ ስለምናደርግ። ግን when it comes to normal በዓለም አቀፍ የጤንነት definition ውስጥ ህንድ ውስጥ አልማሃታ Declaration ይሉታል። በዛ ውስጥ ስንሄድ ግን እነኚህ ልጆች በጣም ጠርዝ ላይ ስላሉ አመጋገባቸው ውስን ነው፣ እረፍት አለ። ስልጠናው በጣም እኛ ሀገር ከባድ ነው። እንዲያውም አቶ አድማሱ ትንሽ ይገባበታል። አንደኛ ስልጠናችን traditional ነው። አሰልጣኙም አይቆምልህም። አንተ ቁምም ብትለው ሄዶ 4 ሰዓት ነው ሲዞር የሚውለው፣ 2 ሰዓት ሲዞር ነው የሚውለው። አሟሃል ስትለው እንኳን እሺ አይልም። በዚህ ምክንያት አትሌቱ ጥናቶቹንም አጥንተውታል። አውስትራሊያዎቹ አጠኑት፣ ራሳቸው ቻይናዎቹ አጠኑት። ስለዚህ ተጋላጭነቱ የከፋ ነው። ስለዚህ ብቃት አለኝ ማለት top ነኝ ማለት እኔ ጤንነቴ top ነው በሽታ ማይዘኝም ማለት እንዳይደለ መጀመሪያ እወቅ ነው የሚለው ልጁን። ስለዚህ አትሌቶች ወይም ሌሎች high performance ስፖርቶች፣ ይህን ስናገር ለጤና የሚሰሩ ሰዎች እንዳይደነግጡብኝ እፈራለሁ። እኛ የምናወራው አሁን ለ high performance ነው።
ለ qualitative performance ነው። እዛ ስናወራ ልጆቹ በጤንነት ጠርዝ ላይ ሆነው ውድድሩን እንዲያካሂዱት እናደርጋቸዋለን። ሐኪሙ አጠገቡ ነው፣ ስነ ልቦና አጠገቡ ነው፣ nutrition አጠገቡ ነው፣ social service ኡ አጠገቡ ነው። ስለዚህ ወጥረን ካሰልጣኙ ጋር ህመም ሳያገኛቸው በ closed chamber ውስጥ ይዘናቸው ውድድሩን እንዲያደርጉ እናደርጋለን። ይሄ እነሱን ለሌላ ለውጭ አጥቂ በሽታዎች፣ በተለይ upper respiratory tract infection፣ ይሄ አሁን ኮሮና የምታጠቃው መስመር፣ እነሱ already ለጉንፋን የተጋለጡ ናቸው። አንድ አትሌት ጉንፋን ከያዘው 2 ሳምንት ይቀመጥባል፣ አንድ ሳምንት ሙሉን ይቀመጥባል። ስለዚህ የተጋለጡ ናቸው ለዚህ መስመሮች፣ በተለይ ለ viral በሽታዎች። አንድ ልጨምርና ወደ አድማሱ እመጣለሁኝ። አትሌቶች ከፍተኛ training፣ ድግግሞሽ ያለው training፣ ከፍተኛ አቅምን የሚጠይቅ training ከሰሩ በኋላ ከ3 ሰዓት እስከ 72 ሰዓት ድረስ ግን ለማንኛውም የቫይረስ በሽታ የተጋለጡ ናቸው ይላል። ለምን? ምግቡን ካላስተካከሉ፣ ለምን ፈሳሽ ካላስተካከሉ፣ ለምን ካላረፉ፣ በአይምሮም በአካልም። ስለዚህ ይሄ የአትሌት community ልዩ ጥበቃ የሚያስፈልገው፣ አሁንም አሁንም ሊነገረው የሚገባ፣ አሰልጣኞች በተለይ በጣም ተጠግተውት ሊሄዱ የሚገባ ነው የሚለውን አስምሬበት ማለት ፈልጋለሁ።
ስለዚህ የእረፍት ጉዳይ በተለይ ለአትሌቶቹ ትልቅ ሚና እንዳለው የተለያዩ ጽሁፎች ላይም ጭምር የምናነሳው ነው። አሁን በተለይ አንድ አትሌት ትልቅ የሆነ ውድድር ለምሳሌ ማራቶን ማንሳት እንችላለን። ማራቶን ረዥም ርቀት ነው፣ 42 ኪሎ ሜትር ነው። የሮጠ አትሌት ቢችል እስከ 3 ወር ድረስ እረፍት እንዲያደርግ ነው በተለያዩ አጋጣሚዎች የሚነሳውና ከእረፍት ጋር ተያይዞ ከዚህ ከጫናው ጋር ተያይዞ ያለው ነገር በስፋት አንስተውታል። እስቲ ወደ ስነ ልቦናው እንምጣና ያሉትን ነገሮች ያንሱልን።
እንግዲህ ወደዚህ ስንመጣ ቅድም እንዳነሳው መሰረት የምናደርገው ይሄ በሽታ ምንም እንኳን እንዲህ አይነት ጫና የሚፈጥር ቢሆንም ጥንቃቄዎች፣ አስፈላጊ ዝግጅቶች ይህንን እንዲያልፉ አትሌቶቻችንን ስለሚያስችላቸው ከዚህ የተነሳ ከመወጣጠር፣ ከመጨናነቅ፣ ከመፍራት፣ ከመስጋት ይልቅ ያለውን አካሄድና ብልሃት ተከትለው ያንን ተግብረው ማለፍ እንዲችሉ መልእክት ማስተላለፍ ነው። በመነሻነት ታዲያ እነዚህን ስጋቶች፣ ጭንቀቶችና ፍራቻዎችን በሚያዩበት ወቅት ከምን የተነሳ ነው ማለት እንችላለን። ለምሳሌ አትሌቶቻችን ሊያሳስባቸው የሚችለው በአሁኑ ሰዓት የራሳቸው የጤና ሁኔታ ነው። ምክንያቱም ወረርሽኙ ወይም ቫይረሱ ከያዛቸው ወይም ካጠቃቸው ገዳይ ነው፣ የሚሞቱ ከሆነ ሁሉም ተስፋ ጨለመ ማለት ነው። አሁን ያሉበት ጤና ብቻ አይደለም። ታሞ ወይም የተወሰነ ጊዜ ቅድም ዶክተርም እንዳለው ታሞ አንድ አትሌት 15 20 ቀን አቋረጠ ማለት ሲመለስ አካላዊ ዝግጅትና ጉድለት ብቻ ሳይሆን ስነ ልቦናም አብረው ያሉት በጣም ሲሄዱ፣ ሲንቀሳቀሱ፣ ሲሰሩ ያለው ነገር ሲያሟሉ እሱ ወደኋላ በመቅረቱ ወይም እሷ በመቅረቷ ብዙ ነገር ነው የሚሰማት። እንደውም እኛ ጋር በተጨባጭ የሚታየው አሁን እንዲህ አይነት ነገር ሲያጋጥማቸው ህመምም ሆነ የሆነ ችግር ቤተሰባዊ አጋጥሟቸው ቆይቶ ከመጡ እስቲ እኔ ብቻዬን ሰርቼ ራሴን ካስተካከልኩም በኋላ ወደ team ኡ ልቅረብ ነው የሚሉት። ይሄ ማለት ምንድን ነው? በሌላ በኩል ትልቅ ስነ ልቦናዊ ጫና ነው። ስለዚህ አንዱ የሚያሳስባቸው የራሳቸው ጤና ነው። ሌላው ደግሞ ምናልባት ቫይረሱን ሊያስተላልፍ የሚችልባቸው ሰዎች የጤና ሁኔታ ከነሱ ጋር ያሉ ከቫይረሱ ጋር በተገናኘ ያለ ሁኔታም ሊያሳስባቸው ይችላል። ጓደኞች፣ ቤተሰብ አባላት ከግለሰቡ ጋር ያላቸው ግንኙነት መቋረጡ ቅድም ዶክተር እንዳለው ይሄ በጣም ያሳስባቸዋል። እንደዚሁም ደግሞ ከስራ ቅድም እንደተባለው ገቢ ከሚያገኙበት ስራቸው እንግዲህ professional አትሌቶች ከሆኑ ገቢ የሚያገኙበት ነው፣ የሚተዳደሩበት ነው፣ ቤተሰብ የሚረዱበት ነው። ከዚህ የመገለል ሁኔታ እና በቀጣይ ምናልባት even የስራ ዋስትናን እናጣለን በዚህ በሽታ የተነሳ፣ በዚህ ወረርሽኝ የተነሳ ብሎ ሊያስቡ ይችላሉ። እንደዚሁም ይሄ ወረርሽኝ አንዱ ትልቁ ጫና የሚፈጥረውና ውጥረትና ስጋት የሚጥልባቸው ምን ያህል ጊዜ እንደሚቆይና መቼ ቆሞ መቼ ወደ መደበኛ ስራቸው ተመልሰው እንደተለመደው ህይወታቸውን መምራት እንደሚችሉ እርግጠኞች አይደሉም። በጣም እርግጠኝነት ላይ ትልቅ uncertainty በራሱ ጊዜ ትልቅ ስነ ልቦናዊ ጫናን ይፈጥርባቸዋል ማለት ነው። ስለዚህ ከዚህ ክስተት የተነሳ በሀገር አቀፍ ደረጃ ብቻ ሳይሆን ከዓለም አቀፍ ደረጃ አሁን በተለይ world class አትሌቶቻችን ብዙ ጓደኞች በኬንያ፣ በአውሮፓ፣ በኤዥያ፣ በአሜሪካ አሏቸው። በጣም በጣም ብዙዎቹ አሁን ብዙ ጓደኛ ይዘዋል ወይም ጓደኛ መስርተዋል፣ ጓደኝነት መስርተዋል። ስለዚህ ከነዚህ ሁሉ ይራራቃሉ፣ አይገናኙም፣ መረጃ አይለዋወጡም። ምናልባት ቴክኖሎጂን ተጠቅመው ሊለዋወጡ ይችላሉ። Even ያለው ሁኔታ ይህንን ውጥረት ሊፈጥርባቸው ይችላል። እንደዚሁም የድብርት ስሜት፣ እንዲያውም አትሌቶች በብዛት አልኮል ላይጠቀሙ ይችላሉ፣ እጽ ላይጠቀሙ ይችላሉ። እንዲህ አይነት ተስፋ መቁረጥ ከመጣ ወደ አልኮልና ወደ እጽ ሂደው ያንን ተጠቅሜ ከዚህ ልሽሽ ወደ ማለትም ሊያስቡ ይችላሉ። እና ራሳቸውን የመጠበቅ፣ ከዚህ በፊት ምናልባት አልፎ አልፎ የሚያጋጥማቸው ህመም ቢኖር እንኳን የረሱት ወይም የተዋቸው ህመም መልሶ የሚባባስበት ሁኔታ አለ። እነዚህ ሁኔታዎች በተለይ በአትሌቱ ላይ ትልቅ ስነ ልቦናዊ ጫና የሚፈጥሩበት ሁኔታ ይኖራል። ከገቢም አኳያ ቅድም እንደተባለው በአሁኑ ሰዓት ሁሉም እኩል አቅም ያለው አይደለም። አትሌት ገና ጀማሪ አትሌት አለ። ለሚያስፈልጋቸውን ሁኔታ ነገር ለማሟላት ያለመቻል፣ በዚህ የተነሳ አሁን ራሳቸውን አግልለው በሚቆዩበት ወቅት፣ ቤት ውስጥ በሚሆኑበት ጊዜ ከዚህ በፊት እንደተለመደው የሚያገኙትን ነገር ያገኛሉ ወይ? ቅድም ብሏል። ከሰሩ በኋላ መታሸት አለ፣ ማሳጅ፣ በቂ ረፍት ማድረግ አለ። የሚያስፈልጋቸው የሚያሰኛቸውን ነገር እንደ ስፖርቱ አስፈላጊነት የሚያገኙበት ሁኔታ አለ። ያንን የማጣት አንድ ትልቅ ችግር ሊፈጥር ይችላል እና እነዚህና ሌሎችም ብዙ አሁን ካለን ጊዜ አኳያ ማላነሳቸው ጫናዎች ትልቅ ጫናን ይፈጥራሉ። እንግዲህ ይሄ ከሆነ
አድሜ ሳይዘጋብኝ እኔ መተንፈስ ስለፈለጉኝ ነው።
ያስፈልጋል።
የኛ አትሌቶች፣ የስፖርት ቤተሰብ፣ አትሌት ስንል እኛ ሁሉንም ነው። ምናልባት እኔና አቶ አድማሱ የመጣ ነው ከአትሌቲክስ መስመር ቢሆንም ሁሉም ስፖርተኛ ኢትዮጵያ ውስጥ ያለው እንዲገነዘብ ነው። የመጀመሪያው ትግል እንዴት አብረን በሰላም ሳንጎል እንሻገራለን ነው። ይሄ ትልቁ አጀንዳችን ነው። በቃ እኛ ሳንጎል አንድ ሆነን ራሳችንን ጠብቀን፣ ጎረቤታችንን ጠብቀን፣ ልጆቻችንን፣ ወንድሞቻችንን፣ ዘመዶቻችንን ጠብቀን በጋራ እንዴት እንሄዳለን? የመጀመሪያው number one አትሌቱ ሊገነዘብ የሚገባ ወረርሽኙ ገብቷል። ኢትዮጵያ ውስጥ ወረርሽኙ አለ። ይሄን መገንዘብ አለበት። መበጠስ የለበትም። ሊገባ ነው፣ ዱባይ ነው፣ እዛ ጋ ነው፣ ጀዳ ነው ማለት የለም። ገብቷል። ሰዎች ተበክለዋል። እንዲያውም በጣም ንጹሐን ሁለት ሰዎች አርፈውብናል። ስለዚህ ይሄን መጀመሪያ ማመን አለበት። ምክንያቱም የአቶ አድማሱ ስነ ልቦና እዛ ጋ ነው የሚጀምረው። ማመን አለበት። በቃ መሸራረፍ የለበትም። አሁን እኛ ሀገር ትልቁ ችግሩ በፌስቡክ ሲሸረፍ ሰው መሽረፍ ይጀምራል። አሁን ለምሳሌ 1 ሜትር ትለዋለህ ሰውየውን፣ 50 ሳንቲሜትር ቢሆን እኮ በቂ ነው ይላል። ለምን አይ እንደው ትንሽ ሞቅ ይለናል ቢልህስ? ስለዚህ 2 ሜትር ተኩል በላ ኢትዮጵያ ሲያጠብ 2 ሜትር ላይ ስለሚመጣ፣ ስለዚህ መጀመሪያ መኖሩን ማመን ነው። ሁለተኛው አምስቱን በዓለም አቀፍ የጤና ድርጅት የታዘዙትን ህጎች አምስቱን solid ናቸው። እኔ እንዲያውም ስድስት አረኩት የአቶ አድማሱን field አምጥቼ መከበር አለባቸው። እጅን መታጠብ ያስፈልጋል። መቼ? ብዙ ጊዜ እስከሚሰለችህ መታጠብ አለብህ። አንዴ ታጥበህ አይደለ ቀኑን ሙሉ የምትውለው። ምክንያቱም የማንነካካው ነገር የለም። That's number one። በምትስልበት ጊዜ ትክክል ተጠንቀቅ። የ scarf ኡ ነገር፣ የዚህ የአፍ መከላከያው ነገር ገና መነገር አለበት። በፍጹም የእኛ ሰው ገና አልገባውም። ብቻውን በአንድ ታክሲ ውስጥ ሆኖ እኮ ይህንን ደፍኖ የሚሄድ አለ። በአንድ ታክሲ ውስጥ ብቻውን ነው ያለው እኮ፣ ታፍኗል እኮ ይሄ ሰው። እንደገና እጁ በሙሉ እዛ ላይ ነው ያለው። That's number two። ሶስተኛው ፊትህን፣ አይንህን መግቢያ መስመሮች ናቸው። አፍንጫ፣ አፍ መግቢያ መስመሮች ናቸው። የሳምባን መስመር ነው የሚያጠቃው መተንፈሻውን። አትንካ። እኔ አሁን እንደው እናንተ ጋር መጥቼ ነው እንጂ እዚህ ሺ ጊዜ ነው የምነካው ካላሰሩኝ በስተቀር። ይሄን ደጋግሞ ማስተማር ያስፈልጋል። አራተኛው space ስጥ። በቃ ክፍተት፣ የትም ቦታ ክፍተት ይኑር፣ እቤቱ ሁሉ ነው። ቤት ውስጥ አሁን ጠዋት ቴሌቪዥን ላይ ሁለቱ ልጆች ጭኑ ላይ ቁጭ ብለዋል አባትየው ላይ፣ ሁለቱ ሴቶች ደግሞ ተጠግተዋል። እነኚህ እንግዲህ ከኮሮና ጋር ምን አይነት ፍቅር እንዳላቸው መጠየቅ ያስፈልጋል። ስለዚህ anywhere ነው፣ anywhere spacing ያስፈልጋል። Anywhere spacing በእኔ እምነት 2 ሜትር ነው። እንግዲህ 2 ሜትር የለም አያሌው የምነካ ካሉኝ ወደዛች ወደ አንድ ተኩሉ አመጣለሁ ወይ 1 ከ80 ነው እነሱ የሚሉት። ሌላው ለአትሌቱ የምንነግረው ወደፊትም መነገር ያለበት ከተቻለ እቤት ተቀመጥ ነው የመጀመሪያው ህግ። የት ከተቻለ እቤት ተቀመጥ ነው። አሁን እኔና አቶ አድማሱ እዚህ ጋር የቀረብነው ጨንቆን ነው። እቤት ተቀምጬ ልጮህ ነው፣ ላብድ ነው፣ ወሸራ አደረገኝ፣ መተኛት አልቻልኩም ይላል። ይሄ high performance አትሌት ነው፣ መቀመጥ አይችልም። እቤቱ ያለበት ደግሞ የስንቱ ቤት ነው የሚመቸው የሚለውን አይተን ነው። ስለዚህ አምስቱ ህጎች እንደተጠበቁ ነው። ሶስተኛውና መሰረታዊው አትሌቶቻችን እንዲያውቁ የምንፈልገው መድኃኒት አልተገኘለትም solid፣ ክትባት አልተገኘለትም solid። Chloroquine ይባላል፣ ምን ይባላል፣ የ parasite ይባላል። Please no። አሁን እንዲያውም ማታ ደግሞ አንድ ፌስቡክ መጣ፣ ከቻይና የባህላዊ መድኃኒት ሊደርስ ነው። ሰው ቦሌ ሄዶ ሊቆም ነው እኮ። ይሄን ከዛ በኋላ basic thing የት ይመጣል? Behavioral change የሚለው የእነ አቶ አድማሱ ከፍተኛው ሙያ ይመጣል። በህጉ መሰረት ሳይኮሎጂው ነው መጀመሪያ መምጣት ያለበት። ነገር ግን የዓለም አቀፍ የጤና ድርጅት እንዲህ አይነት መስመር ላይ ስለሄደ Practice ይደረግ good behaviors የሚለውን ነው። እሳቸው በጣም ሳይዘጉብኝ ቶሎ በርሬ ወጣሁ።
መልካም። ያው ካለን ሰዓት አንጻርም ቅድም አትሌቶች ሊያጋጥሟቸው ስለሚችሏቸው ጫናዎች በስፋት አንስተዋል።
አመሰግናለሁ።
አሁን ላይ ምን ቢያደርጉ የሚለውን መፍትሄውን አስቀምጠን ካለን ሰዓት አንጻር ያው እንጠቀማት።
አዎ፣ እንግዲህ እኔም ፈጠን ብዬ ለመሄድ እሞክራለሁ። በዋና ዋናዎቹን ብቻ አነሳቸዋለሁ። ዶክተርም ጥሩ ሄደውበታል። አንደኛ ከዚህ ጋር በተያያዘ በተለይ ከወረርሽኙ ጋር በተያያዘ የሚያስጨንቁ ምንባቦችን ማንበብ ወይም ስዕሎችን ማየትን መቀነስ ያስፈልጋል። ምክንያቱም ሁሉም መረጃ በተለያየ ሁኔታ የሚቀርበው ሁሉም ለነሱ ጠቃሚ ላይሆን ይችላል እና selective መሆን አለባቸው። ጠቃሚ መረጃዎችን እና ትክክለኛ የሆኑ የመረጃ ምንጮችን ብቻ መጠቀም እና ማየት ያስፈልጋል። ለምሳሌ የ WHO፣ የጤና ሚኒስቴር፣ የማህበረሰብ ጤና ተቋም ወይም ኢንስቲትዩት እና እነሱን መሰረት አድርገው ከሚያቀርቡት ሚዲያዎች መርጠው መጠቀም አለባቸው። አንደኛ ያ በጣም ትልቅ ስነ ልቦናዊ ጫናን ያመጣባቸዋል። ተአማንነቱም ይህን ያህል ነው። በሌላ በኩል ራስን መጠበቅና ሌሎችን ማገዝ፣ አሁን ዶክተር ቅድም ያላቸው እዚህ ውስጥ ይገባሉ። ራስን መጠበቅ ስንል እነዚህ አሁን በጤና ባለሙያዎችም ሆነ በሌሎች አካላት እየተላለፉ ያሉት ራስን የመጠበቂያ መንገዶች ማስተካከል አለባቸው፣ መከተል አለባቸው። አካላዊ መራራቅ፣ መተቃቀፍን ማቆም፣ መጨባበጥን ማቆም የሚባሉትን completely መተውና ከአሁን በኋላ አዲስ ባህሪን መላበስ አለባቸው። አዲስ ባህሪን መላበስ አለባቸው። በሌላ በኩል ከዚህ ጋር እንደዚሁም በተለይ ጤናማ የሆነ ባህሪ መገንባት የምንለው አካሄድ አለ። ጤናማ የሆነ ባህሪ በጣም specific በሆኑ ስትራቴጂዎች ሊደገፍ ይችላል። በሌላ በኩል ደግሞ ይህንን ውጥረትና ጭንቀትን፣ ፍራቻን፣ ስጋትን ሊቀንስ ይችላል። ስለዚህ በጣም strategic የሆኑ እንትኖች፣ coping አቅጣጫዎች ወይም ዘይቤዎች፣ ለምሳሌ አንድ ሰው በዚህ አይነት ሁኔታ ላይ በሚሆንበት ጊዜ በተለይ አትሌት ወይም ማንኛውም ስፖርተኛ ዶክተር ቅድም እንዳለው አካሉን ዘና ማድረግ አለበት። አካሉ መወጣጠር የለበትም። ምክንያቱም አእምሮአዊና አካላዊ ሁኔታዎች ሁለቱም ይናበባሉ ሁልጊዜ። አእምሮአዊው አካላዊውን ይመራል፣ አካላዊው አእምሮአዊውን ይጠይቃል እንዲመራው። ስለዚህ አካልን ዘና ማድረግ አእምሮአዊ እፎይታን ደግሞ ይሰጠዋል። ይሄ አንዱ specific strategy ነው። ከዚህ ጋር በተያያዘ ለምሳሌ specifically የሚደረጉ ነገሮችን በተረጋጋ ሁኔታ ለማሰብ፣ even አንድ ጓደኛቸው በዚህ ሁኔታ ይሄ ሁኔታ ተከሰተበት ቢባል በረጅሙ መተንፈስና መረጋጋት ያስፈልጋል። እንደዚሁም መመሰጥና ማሰብ ያስፈልጋል። መጸለይ ያስፈልጋል። እንደዚሁም ደግሞ ሰውነትን ማፍታታት ያስፈልጋል። እንዲህ እንዲህ አይነት ቀለል ያሉ ተግባራትን ይህንን ማድረግ ለማንም አስቸጋሪ አይደለም። ከምንም በላይ ደግሞ በተረጋጋ መንፈስ ማሰብ፣ ከዚያ እነዚህን specific ስትራቴጂዎች መተግበር ያስፈልጋል። ሌላው ከበድና ቀለል ያሉ ስራዎችን እያፈራረቁ መስራትና በመሀሉ ዘና ማለት። ተግባራት ስንል ቤታቸው ቁጭ ብለው ማንበብ ሊሆን ይችላል። ቀለል ያለ exercise መስራት ሊሆን ይችላል። ሌሎች ምግብ ማዘጋጀት ሊሆን ይችላል። ሌሎች ሌሎች ስራዎችም የቤት ውስጥ የማይሰራ ስራ አይኖርም። በግል ራስን ጠብቆ መስራት ይቻላል ማንኛውንም ስራ። ግን በእንዲህ አይነት አካላዊም ሆነ አእምሮአዊ ጫና፣ በተለይ አእምሮአዊ ጫና በሚኖርበት ወቅት፣ ስጋት በሚኖርበት ወቅት ቀለል ያለውና ከበድ ያለውን ስራ እያፈራረቁ በመካከሉ በጣም ዘና ማለት ያስፈልጋል። ሌላው አዎንታዊ አስተሳሰብን መገንባትና ነገ የተሻለ ቀን እንደሚሆን ተስፋ ማድረግ፣ ይሄ በጣም ወሳኝ ነው። ቅድም ዶክተር እንዳለው በሽታው እንዳለ በትክክል እንደሚያጠቃ ሊገልም እንደሚችል ማመን እንዳለ ሁሉ ጥንቃቄዎች ከተደረጉ ነገ የተሻለ ቀን እንደሚሆን፣ ይህንን አልፈን ትልቅ ነገር መስራት እንደምንችል፣ ከፊት በፊት ከተለመደውም የተሻለ ነገር የምናልመውና የምናቅደውን ሁሉ ማሳካት እንደምንችል ማየት አለባቸው። ሌላው ትልቁ ነገር ደግሞ ይሄ መድሎና ማግለልን በጣም ማስወገድ አለባቸው። Even ይህንን የሚያካሂዱትን ማውገዝም ሆነ መቃወም አለባቸው፣ መከላከል አለባቸው። ምክንያቱም ይሄ ለማንም በተለየ ሁኔታ የመጣ ወረርሽኝ አይደለም። በቃ ለማንም ሰው በሆነ አጋጣሚ በዚህ ወቅት የመጣ ነገር ነው። ሌሎች ደግሞ በተለይ ወረርሽኙን ከዚህ ጋር በተያያዘ ከማንኛውም ዘር፣ ከማንኛውም አካባቢ፣ ከማንኛውም geographical area ጋር ማገናኘት አያስፈልግም። የቻይና ነው፣ የአውሮፓ ነው፣ የአፍሪካ ችግር ነው ብሎ መውሰድ አያስፈልግም። በቃ አንድ መጥቷል። አሁን የሁሉንም በር እያንኳኳ ነው ያለው፣ የሁሉንም ቤት እያንኳኳ ነው ያለው። ይሄ እስከሆነ ድረስ ይሄንን በትክክል አምኖ መቀበልና ይሄንን መተግበር ያስፈልጋል።
መልካም መልካም። ያው ጥሩ ነገሮች
እና ብዙ ናቸው ያሉት እንግዲህ ከሰዓት አኳያ እና
ካለን ሰዓት አንጻር እንደው የመጨረሻ ዶክተር አንድ 2 ደቂቃ ልስጦት። የመጨረሻ።
በጣም በቂ ነው። በቃ 2 ደቂቃ። ስምንት ሰባት ነጥቦችን ነው አትሌቶቻችን ሊይዙልን የሚያስፈልገው። አንደኛ ምን ያህል ተጋላጭ ነኝ ብሎ ራሱን ይገምግም። ይሄ በጣም መሰረታዊ ነው። ምን ያህል ተጋላጭ ነው? ህጎች ወጥተዋል፣ የመጋለጫ መስመሮች ወጥተዋል። That's number one። ሁለተኛው የትኞቹን መከላከል እችላለሁ፣ የትኞቹን መቆጣጠር እችላለሁ? እንዲህ ካለ behavioral change ኡ መጣ ማለት ነው። የትኞቹን ነው መቆጣጠር የማልችለው ብሎ ደግሞ አቅሙ የሚያንሰውን የሚለየው መለየት መቻል አለበት። ሶስተኛው ነው። ሌላው ይሄ መጥፎ ሀሳቢነትን ማውጣት አለበት። አሁን ብዙ ሰው እኛ ሀገር የተቸገረው ምናልባት እኔን የሚጨምር ይሆናል፣ ድንገት እንደ ጤና ባለሙያ ስለሆንኩ ይሻለው እንደሆነ ነው እንጂ የባሰ ይመጣል፣ ችግር ይመጣል። ነገ ሲነጋ 200 ሞተ ይሉን ይሆን? መንገድ ላይ ሰው ሞቶና ይሆን? ይሄን negative thoughts ሚዲያዎችም ትላልቆቹም ይሄን መስመር ላይ የሚሄዱት መውጣት አለባቸው። ወረርሽኝ ነው፣ አስቸጋሪ ነው፣ ክፉ ነው፣ ግን በተቻለን መጠን እንቋቋመዋለን ብሎ መታገል አለበት። ሌላው everybody has to stay active፣ በቃ ነቅተን መጠበቅ አለብን። ቤታችንን መንቀሳቀስ አለብን። ሌላው positive thinkers ነው። አቶ አድማሱ ያለው ነው። Behavioral ለውጡ ይሄ ነው። የባሰ አታምጣ። ነገ ጥሩ ቀን ነው። Promising ነው። Let's pray for it። ለምሳሌ 24 ሰዓት የሞተ ሰው አልሰማንም እኮ፣ በጎ ነው በቃ። ምክንያቱም 9 ያሰባለ፣ 20 ያሰባለ፣ 200 ያሰባለ አልሞተም። እፎይ ማለት አለበት። ግን እፎይ አይልም የኛ ሰው። እነኝህን ካሰበና የመጨረሻው መረጃዎችን ከንጹህ ቦታ፣ መረጃዎችን ከታማኝ ቦታ በጣም መቀበል ይኖርብናል። እንደ ጤና ባለሙያ ለዚህ ወረርሽኝ ህይወታቸውን አይምሯቸውን የሰጡትን የጤና ባለሙያዎች አከብራለሁ። እንጠብቃቸዋለን፣ ራሳችንን እንጠብቃለን፣ አብረናቸው እንሰራለን። የኔ ይሄን ይመስላል።
መልካም፣ እንግዲህ ከዋልታ ቴሌቪዥን ለዛሬ በተለይ በዚህ ከስፖርቱ ከአትሌቲክስ ጋር በተያያዘ ያዘጋጀነው ውይይት የተከታተላችሁት ይመስላል። በያለንበት ጥንቃቄ እናድርግ፣ ከሐኪምና ከሕክምና ባለሙያዎች የሚሰጠውን ምክር እንተግብር እላለሁ። ለዛሬ እንግዲህ ያዘጋጀነው ስፖርታዊ ፕሮግራማችን የተከታተላችሁትን ይመስላል። በያላችሁበት መልካም ጊዜ ይሆንላችሁ።